ታዘፈነላት አበባው ሰው በቃ በከበባ እኮ ነው የዛሬው ማለት ልጁ ውይ የሰደበው ሁሉ ወሬ ይገባ ጥሩልኝ ሸርሸራ
ምን እንዲያሉ ታውቂያለሽ? እንዲያምርሽ ያለ ምንድን ነው ባል ይስጠኝ ነው ያሉት። እንዲያምርሽ ያለ ባል ፈልጉልኝ ነው እንጂ።
እኔ መቼም አለኝ አልቀናም። እንደው ዝም ብሎ ሁኔታቸው ያስቀናኛል እንጂ እኔ ምርጥ ባል አለኝ።
ፋጡማ የሰደቡት ሰዎች ናቸው እንደዚህ ያሉት። ፋጡማ ንገሪ፣ እኔ እኮ አላየሁም። ምን ላይ ነው?
አልሰደበው ደግሞ አለ አብርሽን አቦ አልሰደበው ሰው አለ። በዘንድሮ በአሁኑ ስንቱን ታዝቤዋለሁ። ኧረ ተይ እስኪ።
ማነው የጻፈው? ማነው የጻፈው?
ነገር እንዳታነሺ። አሁን ብዙ ልጆች አፉ የምንባባለው አለኝ። እኔ ግን አፉ ብያለሁ።
ማን
የጆሮ አብርሽና ሩታ አንገት አልቦናል።
አንቺን ነው እየዘረጠጥሽ
የጆሮ ነበር የሚባለው።
እኔ አክበርጅ ማንንም ለማንም እሱ አላልኩም። እኔ በውስጥም አላወራም እንኳን ሚዲያ ላይ ዝም በይ።
ነካ ነካ እያደረግሽኛል ታስወሪና በኋላ ተው ታያለሽ።
እኔ አንቺ ደደብ አንቺ ታይ ታይ ብዬ ነው እንጂ ያረጋጋሁሽ። እንዲያውም ኧረ ተይ ኧረ ተይ ፉፉዬ ተይ ተይ ትልሽ እሺ እሺ ፋጡማ አላልሽም? አንቺ ደደብ።
ቆይ ምንድን ነው ያልኩት ግን ታስታውሻለሽ?
ኧረ አስታውሳለሁ። ተይ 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 እኔ አይደግሞም ስትባል
የጆሮ እድሜ አንገት አልቦ ናቸው። አንቺ እኔ ልጠም በዝም ይህን ነገር ነው ዛሬ ሰው እየደነሰ እየጨፈረ ነው።
ያልኩት ሌላ አላልኩም። ወጌ አታስፈራሪኝ።
የኔማ ሩታዬ የኔማ አብርሽዬ
አላልኩሽም ፉፉዬ፣ እውነት ሀቁን እናውራ ከተባለ ማለት ነው። ፉፉዬ ተይ ተይ ትልሽ ፋጡምዬ አልሽ እንዲ አልሽ ግን ትመለሻለሽ። ግን የኔ የዋ ትመለሻለሽ እኮ አንቺና
ግን ደግሞ ስሜታዊ ነው የምሆነው። እኔ ሩታ እኔ እንጃ ፊቷ እንዴት እንድትል አልፈልግም።
እኔ አሁን ማለት ነው ፋጡማ ላይ ማለት ነው የሆነ አንድ እንግዲህ እኔ ግን ተሟግቻለሁ ባለኝ ነገር ማለት ነው። ፋጡማ ላይ ግን እኔ ፋጡማ እንደዚህም ስትልም አይቼ አላውቅም። ተናጋሪ ልጅም አይደለችም። የታወቋት 9 ወሬ ፋጡማ ተናጋሪ ሰው አይደለችም።
ዝም በይ ታያይዛለሽ።
ታልኩ ብያለሁ ብለው ታልኩ አዳምጪ፣ ታልኩ ብያለሁ ነው የምለው።
አዳምጪ፣ ጠይም አዳምጪኝ። እኔ ፋጡማን ከተዋወቅኳት 9 ወሬ ስትናገር ስትሰድብ ሰው አይቻት አላውቅም። ትንሹን እንደ ትንሽ አክብራ ነው፣ ትልቁን እንደ ትልቅ አክብራ ነበር።
እንደዚህ ነው እንጂ አለቁት አሁኑ ሳበዙት ትልና በኋላ ደግሞ ተገላቂት
አሁን አንድ ሰው ሰድበሻል። መቼም ወላሂ አልሰደብኩም አትይም። እኔ ግን ተሟግቻለሁ። ግን ጠይቅሻለሁ። ትልቅ ነው የምጠይቅሽ።
አሳድባለች። ዝም በይ እንዳሸፍን።
ለምንድን ነው የሰደብሽው ፋጡማዬ? እኛ እኮ በድምጥ ነው እንጂ የምናውቃቸው ወይም ተኛ በላይ ሊሆኑ ይችላሉ፣ ወይ እናቶቻችን ሊሆኑ ይችላሉ። ንግግር መጥፎ ነው። የወጋ ቢረሳ የተወጋ ይረሳም ትላለች እናቴ። እና ለምንድን ነው
ተሰደብኩ ማለት አዳምጪ አዳምጪ፣ አንቺ ያለህ ባሪያ ነው የምትሄው ልጅ ያለ ተሰደብኩ ሰደብኩ ነው የምለው። ደግሞ በተናገሩት ልክ ነው የምመልሰው እንጂ እኔ አንድ ቀን 9 ወር ሙሉ አንድ ቀን ተሳድቤም ቀርሞት እንትን ሲያጠፉ እንኳ ማለት ነው በውስጥ አውሩ፣ ተው እንደዛ አትሁኑ፣ ሚዲያ ላይ ብዙ ሰው የሚያየን አለ ነው የምለው። አልሳደብም እኔ ታተሳደብኩ ማለት ባሉበት እንትን ባሉበት ነው የምናገረው ማለት ነው። ይሄ ምንድን ነው? በተናገሩት ልክ መልስ እሰጣለሁ። ደግሞ ያልኩትን ብያለሁ ነው እንጂ የምለው አልልም አልልም። ነገ እኮ እሞታለሁ። ለአሁኑ አይደለም፣ ለዚህ ለሚዲያ አይደለም። ነገ ይች ምላሴ እኮ ትታሰራለች
እኮ። አሁን አንድ ሰው ይቅርታ ትጠይቂያለሽ።
ምን አጥፍቼ ታጠፋ ይቅርታ ጠይቃለሁ። እሷ መጀመሪያ ይቅርታ ትጠይቀኝ እጠይቃታለሁ። ታዲያ
ታላቅሽ ናት። ስርዓት።
አንቺ ፋጡማዬ ማለት ነው። አንቺ እኮ ህፃን ልጅ ነሽ። አስለን ደግሞ እሷ እኔ
እኔ ደግሞ አልሰደብኳትም፣ አልሰደብኳትም ያልኩት አንቺ
ልከውልኛል። እምቢ ብሎኝ ነው እንጂ ማለት ነው በቱክቱክ ልከውልኛል ያልሽውን ሁሉ እኔ አቀናብረውት እንደሆነ እንጂ ራሷ የላከችልኝ።
ትሰርበኝ ነው ሩታዬ ቤት መታ ትሰርበኝ ሰድቤያታለሁ። ራሷ ናት የሰደበኝ ሰድቤ እኔ አልሰደብኩም።
የእሷ ድምፅ እሱ የእሷ ድምፅ የእሷ ድምፅ የለም ያንቺ የምር ያንቺ
እውነትሽን ነው።
አሽቃብጭ፣ አሽቃባጭ፣ አታሽቃብጭ፣ አታሽቃብጭብኝ።
ማሽቃበጥ አይደለም። እኛ የተዋወቅነው እዚህ አይደል? ግዴታ አብረን እየዋልን አብረን እያወራን
እና ታዲያ እኮ እኔ ነኝ ጥፋተኛ አይቶ እሷ በሰጠችው መልስ ነው የሰጠሁት።
አይቻልም፣ አይቻልማ። መልሽ ያለሽ ማን ነው? ምን አይነት ህግ ነው ያለው?
የራስሽ ጉዳይ፣ የራሳቸው ጉዳይ።
አንቺ ፋጡማ እኮ፣ አንቺ ፋጡማ እኮ እንደዚህ መሳይ ሰው አይደለም። ፋጡማ እኮ እንደዚህ መሳይ ሰው አይደለም። ለመልስ መልስ አትሰጥም። ለመልስ መልስ አትሰጥም ነበር።
ኧረ እባክሽ ዝም ልትል ነደደኛ ነደደ።
የሚወዳችሁ በጣም ነው የሚያከብራቸው። እናንተ እኔ እኮራለሁ አለች እኮ።
እኛም እንኮራባታለን። ለዛ ነው እኛም የተሰደብነው እ አላወራውም። አሁን ቆይ ሲጋቡ ነው የማወራው።
ለኝ ቆይማ፣ እቺ አንድ ሴትዮ እዚህ ውስጥ የሩታን እናት የሩታን family ሰብስባ ጋለሞታ ብላ የምትሳደበው ሰዎች የሚያውቃት አለ።
እሷ ማለት ነው። አሁን ደግሞ ማነው? እሺ እንዴት ቆይ ዘር እንዴት ይሳደባል? ዘር እንዴት ይሳደባል? ምን ትላለች? ባለፈው ከእንትና ጋር መጥታ ነበረ ማለት ነው። ከእንትና ጋር መጥታ ነበረ፣ የሆነ የተንቢ ጓደኛሞች ናቸው። ማናት የምትባለው ልጅቷ ታውቃለች። ዛሬ
እንትን ብሎ
ዛሬ ራሱ ቪዲዮ ለቃለች። ማናት የምትባለዋ? አብሪሽ ፈረንክ አርግታ ማለት ነው። ማናት የምትባለዋ?
ሄሉ።
አዎ ሄሉ ማለት ነው። ከዛ በኋላ ከሄሉ ጋር የተነሳ ፎቶ እነሱ ከተንቢም መተዋወቃሉ፣ ከአብርሽ የምተዋወቃሉ። ግን ከዚህ ልጅ ተገናኝቶ አያውቅም። ግን ወንድሟም ያውቃል። ይሄ አብርሽ ማለት ነው። ብስት እንትን ናቸው እንጃ ዝምድና ምናምን ይኑር አላወቅኩም። ግን በሌላ ነገር የተንቢ ምናምን ሁሉንም ነገር ያውቃሉ። የተንቢ ወንድሞችን ያውቃሉ። ቤተሰብ በቃ ሁሉንም ሰው ያውቃሉ። ከዛ በኋላ ያችኛ ምን ትላለች? ሁሉም ሰው እንዴት ከሄሉ መጣ? ትላንት ደግሞ ምን ትላለች? የወላይታ ስም ጠርታ ደግሞ ይሄ ደግሞ የወላይታ ጀግና፣ ይቺ ደግሞ የምን ጥንብ ዘርጋ ትሄዳለች። የሩታ ዘር ራሱ ስታውቅ ማለት ነው።
ይሄ እሷ እኮ ፎቶ ሸበር አድርገው ነው እንጂ እኮ አብረው እኮ አብርሽ ጋር ተገናኙ። ግን ግብብነት አላቸው። አብርሽ ለራሱ 100,000 ሲያከብር congra ብሎታል ወንድሟ ማለት ነው።
ላላ ግብብነት አላቸው። የተንቢ ታውቃለች እኮ፣ እዛ ድረስ ሄደዋል እኮ፣ እነሱ ጋር ድረስ ሄደዋል እኮ። የተንቢ ታውቃለች። የተንቢ ወንድሟ
አቦይ አብርሽ እንኳን እኛ ስለማናቅ ሚዲያው ሰፊ ስለሆነ እንጂ ስንት ሴት ጋር እያቀናበሩ ነው የሚለቁት። እኛ እኮ እንደውም አማኑ ሀገር ነው ምንም አናቅም።
ይሄ ልጅ ያውቃል፣ ይሄ ልጅ ያውቃል፣ ግን ከዚህ ላይ ተገናኝቶ አያውቅም። ምን ትላለች? ምንድን ነው የሚባለው? የወላይታ ምንድን ነው የመጀመሪያ ይሄ እንትን የሆነው ሰውየው ምንድን ነው የሚባለው? እሱን እንትን የኤከሌዘር፣ እሷ እኮ የኤከሌዘር ናት እኮ። ወይኔ ወይኔ ተናደድኩት።
እቺ ባለጌ ናት። እችን አታዳምጪ፣ ታያት፣ እውነት አታዳምጪ። ስጀመር እኛ ኢትዮጵያዊ በመሆን ብቻ ነው የተገናኘ ነው። ዘር ምናምን ዘር ለገበሬ።
አፌ ይቆረጥ የኔ ማር።
ቆይ ዘር ማለት ሁላችንም አፈር እኮ ነው። 86 ብሔር ብሔረሰብ ማለት አፈር ነው። ሁላችንም አፈር እኮ ነው።
ከአንድ አፈር ነው የተፈጠርነው። ሃይማኖት ላይ ያየን እንጂ ምንድን ነው? ሰው ሰው ነው። በቃ እንደ ሰውነቱ ማክበር ነው።
ልንገርሽ፣
ካላከበሩ መተው ነው በቃ። እውነት እኔ እንጃ እኔ የሰው ልጅ እንዴት እንደሚያደርጉን አላውቅም።
ቆይ ደቡብ ውስጥ ማለት ነው 64 ብሔር ብሔረሰብ፣ 66 ብሔር ብሔረሰብ ነው ያለው ማለት ነው። እኛ ጋር 66 ብሔር ብሔረሰብ ነው። ግን አንድ በአንድ ቀን እንትን ይቺ ጥም ከየት እንደመጣች አላወኩም።
አንቺ እንዲህ አይነቱን አታውቂ፣ block አድርጊ። የምትደርስብሽ ከሆነ follow ሽ ከሆነች ንስጥ እኔ የለኝም። እኔ ወላሂ አንዲት በስልክ የሆሳ ነገር የሚልክብኝ ሰው የለም። ለምን አልነካም፣ አይነኩኝም። ሆሳም አላይም። خلاص አብርሽና ሩታና ያለሁ እወጣለሁ ወደ ስራዬ። ምንም አላይም።
አሁንማ
አዲሶችን አዳምጣለሁ፣ ምን እላለሁ፣ ቁርአኔን እቀራለሁ። ቤት ቁጭ ብዬ በትርፍ ሰዓት ያለቀ። ሌላ ምን አገናኘኝ? ጓደኞቼ ጋር ዝፈታ ብዬ ደግሞ ዩቱቤን አንድ አንድ ቪዲዮ የለቀቅ አደርጋለሁኝ ወደ ስራዬ። ምን አገናኘኝ?
ይቺ ማናት መጣች? አብርሽንም ሁሉንም አስጠላኝ። አሁን መንፈሳዊ እንትን ሊሰማ ነው።
አንቺ ነገርም ተይ ተይ፣ አታጫህሮሩ። እኔ መቼም አሁን በጣም የተሰደብኩት ሁላችንም የአንድ ሀገር ልጆች ነን፣ ነገር አታባብሱ ብዬ ነው የሰደብኩት።
እውነት እኮ ነው። ብዙ ሰው እያለ ነው ላላ፣ ብዙ ሰው እንደዛ እያለ ነው። ከእሷ ጋር የምትመጡ ከሆነ እኛ እንትን እንላለን እያለው ነው። በቃ አስጠላኝ። ዛሬ ራሱ እሷ ከአብርሽ ጋር ጎን እንዴት በቃ እንደዛ እንደዛ።
የእኛ ልጆች እሰ ይዘቀዘቋሉ አይደል? አንደኛ አንደኛ የዘቀዘቁስ እናንተ ዘቅዝቀሽ የለም በሰዓቱ እኮ የማይናደድ የለም።
ዛሬም ተናድጄ ያለው ከአብርሽ ጋር ጎን ጎን እኮ ነው የምትሄደው። ጎን ጎን ከአብርሽ ጋር ጎን ባናቷ ትዘገ
ሀቢብቲ ጥጌ ማለት የስራ ሰው ናት። አለቀ። ሌላ ትርጉም የለውም። ወደ ኋላ የዛ መቶ ምናምኗ ላይ ግቢና ወደ ኋላ ቪዲዮዋን prank ኳ ኃይለኛ ኃይለኛ prank የምታደርገው ጓደኞቿን ገብቶሻል። እኔ ቢዚ ጋር ስትሰራ ነው በፊት ማያት ነበር። አሁን ግን አይቼ አላውቅም። ከአመት በልጦኛል።
ቆይ ቆይ፣ ወንድ ልጅና ውሻ አንድ እኮ ነው። ወንድ ልጅ
ታይ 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 ታይ፣ ይሄን አማርኛ አልሰማም እኔ ትላለች። አብርሽ ሁሌ መሰለሽ እንዴ? ወንድ ልጅ እኮ ነው። ወንድ ልጅ ደግሞ ከወደደ ወደደ ነው፣ ከጠላ አብሮ አይሄድም። ይሄን ወቂ።
የሴት ጓደኛ እኮ መጥፎ እኮ ነው እናት። የትኛውም ሀገር ስሚ።
አንቺ ነው ታለክፈሻል በጥጌ።
ላላላላ፣ አሁንም ዛሬማ እኔን ተናድጃለሁ። ሴት ልጅ እኮ መጥፎ እኮ ነው። ሴት ልጅ እኮ እንዴ ከባል ጋር ጓደኝነት፣ ኧረ ይቅር እንዴ።
ሌላ አይደለም እኮ prank ስላደረገች አሁን አንጀቷን ለመዛሬ አሁን እንትን surprise ነው የተጠራችው። ብቻ ይሽ አሁን እኮ በልዩ ሁኔታ በራስ እነሷ እና እሱን እኮ አይተሽ አታውቂም። ይሄ አብረው ነው ሁሉንም የሰሩት። ምን ችግር አለው?
እሱም ይገናኛሉ። አሁን መኪና አለ፣ ከመኪና ወደዛ ወደዛ ሽርሽር ይላሉ። ሩታ ኬት ታውቃለች? አላህ ነው እንጂ የሚያውቀው። ዝም በይ አንቺ።
ለጥላት ቦታ አትስጪ። ታይ እንደዛ አይባልም። ከኛ ሌላ ነገር መሰማት የለበትም።
ማርያም፣ እኔ በዚህ ነው የሚመቸው።
ላ እኔ እንደዚህ አይነት ነገር አልወድም። እንደዚህ መለቃቀም ምናምን ለምን ሚዲያ ሰው ነው አብርሽ፣ ማንም ጋር መስራት እኮ ይችላል። Prank እንደዚህ ትልቅ prank ያደርጋል ነው እንጂ እኮ ስራ ትስራ እኮ ብለን አንጣላም። ለምን YouTuber ነው፣ ታዋቂ ነው። አብርሽ ሲጀመር እኮ ፊልም ይሰራ ነበር ታውቂያለሽ? ይሄንን ፊልም እኮ አስመርቋል በፊት።
አንድ ፊልም ነው ተይባ።
ምናሴ ጋር ነው እሱ ማስታወቂያ እየሰራ መስዋዕት ሲያስከፍረን የኖረው። እና ይሄ እኔ በጥጌ አሁን ምንም አይመስለኝ። እኔ ጽጌ ወላሂ ትስራ ስራዋ ነው እሷ።
ቡታጀራ እየኖረ እኮ አብርሽ በስነ ስርዓት እኮ ነው። በስነ ስርዓት ቡታጀራ እየኖረ በስነ ስርዓት ነው። አሁንማ አስጠሉኝ፣ ከትናንት ወዲያ አስጠሉኝ። አሁን ቪዲዮ ራሱ ላይ
ታያቸው ካልፈለግሽ አትይ እንጂ አስተያየትሽን አስተካክሊ ነው የምለው እኔ። ስራ እየሰሩ ነው እና ሰው ጋር ካልሰሩ ምን ያህል idea እኮ መፈለግ ለራሱ ራስ ያዞራል። የእኔ እናት ምን ልስራ ማለት ኢትዮጵያይሽ በጣም ነው የሚያናድሽ። ምን ሰርቼ ዛሬ ለዋል እኮ ማለት ማሰብ አለ። ገብቶሻል? ደግሞ ፍቅር ላይ መተማመን ከሌለ ትዳር የለም። ይሄን ወቂ።
ቆይ ቆይ፣ አሁን አንቺ ባልሽ የትኛም መልክ የትኛም ስራ የፈለገ የሴቶች እጅ ይዞ እንደፈለገ እየሮጠ ቢሄድ አንቺ ባሌ ነው ትያለሽ?
እኛ በሙስሊም እጅ አይይዝም እንኳ እጅ አይይዝም፣ ግን ሰላም ነው እንደ ነው ብሎ ሴት ጋር ይውላል ባሌ እጅ ሰላም አይልም።
ይሁን እንጂ በእኛም እንደዛ ነው። ግን ከሴቶች ጋር ሰላም ይላል። ግን ከዛ ወዲህ እንደፈለገ የሴቶች እጅ እንደፈለገ አይይዝም።
ስራ ያገናኛቸዋል። አሁን እኮ ችግሩ መሰለሽ ስራቸው prank ካልሰሩ ቪዲዮ አይታይላቸውም። አሁን አብርሽ ደግሞ የግሉ prank አድርጎ አያውቅም ከሩታ ጋር ከተገናኘ ወደዚህ። አሁንም ወደፊት እሱ ምን እንደሚያደርግ ማየት ነው እንጂ ያለብን። ዛሬ አብራ እንዲህ አለች ማለት ይሄን surprise ነው። ይሄ ሩታ ደስታ ነው ተካፈለች። ልጅቷ ደግሞ ተፈጥሮዋ ነው። አዲስ ነገር ቢሆን እኔ ያመኝ ነበር፣ ግን አዲስ ነገር አይደለም። የእሷ ጠባዋን አውቀዋለሁ። እንደ ውሻ እዛም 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 ነው የምትለው፣ አታርፍም። ሰው የሚፈልጋት ደግሞ ለስራ ነው። እንደዛ ነው በቃ ንቃቷን ስለሚፈልጉ ያኔ prank ኳን ስለሚወዱላት ይቀርቧታል እንጂ ጓደኛ እኮ የላትም። ያንንም ትለክፋለች ትሄዳለች፣ ያንንም ትለክፋለች ትሄዳለች። እስካሁን ጥሩ ጓደኛ የላትም ልጅቷ ማለት ነው። አታ ልጅቷ እድል የላትም ብያለሁ እኔ። እስካሁን አሪፍ ጓደኛ አብሯት የሚቆይ ሰው አላገኘችም። እና አሁን እኔ በጽጌ አልፈርድም። ስራ ነው ትስራ፣ خلاص። እኔ እንደዛ ነው የምለው። እኔ በሷ አልፈርድም። የሚዲያ ሴት ናት እሷ።
ተጫዋች ውዴ ውዴ ውዴ።
አይደለም አንዳንድ ሰው ማለት ነው አስተሳሰቡ በጣም ይገርመኛል። እኔ ሰፋ አድርጌ ነው። እኔ አሁን ባሌ ኢትዮጵያ አለ፣ ባሌ ይሆን የሀገራችን ጸባይ ረሳ ነው እንዴ? ግን ሴትና ወንድ አብሮ መሄዱ
ሴትና ወንድ
አረብ ሀገር አሁን ሴት ሰላም አይሉም፣ ሰላም አለይኩም አይሉም ምናምን፣ ቤታቸዋን የተዘጋ ነው ይወጣሉ፣ መኪናቸው ሱቅ ይገባሉ፣ ይወጣሉ፣ አለቀ። አገራችን ደግሞ ገበያ ስንሄድ ተጋፍተን ነው የምንሄደው። ሱቅ ስንሄድ ሰላም ተባብለን ነው። ልክ ወንድና ሴት ሰላም አባባል ቀርቷል፣ አንባባልም። ይህን ላላህ ሰላምታ ግን አሰላሙ አሌይኩም ተባብለን ቆመን አውርተን እንሄዳለን። አሁን እኔ ባሌን አታውራ ቆመህ አታውራ እላለሁ እንዴ?
ኧረ አይባልም።
እኔ 4 ዓመት የባሌን ትቼው እንትን ካልኩ እስካሁን ድረስ አንድ ነገር መጥፎ ሰምቼ አላውቅም።
ኧረ አይባልም።
ካላመንኩት እንዴት ነው?
ለምን መሰለሽ ማማዬ፣ አሁን ለምሳሌ አሁን እሷ የሰጠችውን፣ እች ጓደኛችን የሰጠችውን አስተያየት ልመልስላት ነበር፣ ሄደች። አሁን ለምሳሌ ይሄ ስራ ከዛችም ከዚችም ካልተጫወቱ ስራ የለም። ይሄንን ነገር ሚስቶቻቸው ያምናሉ። ይሄ ስራ እንኳን አይደለም አርቲስት ከአርቲስት ጋር ባላቸውን ትተው ፊልም ሲሰሩ የምተኙ መስለው ተቃቅፎ አልጋ ላይ የተጫወቱ ነው አይደል እንደሚሰሩት።
አይተናል። ብዙ ስንት ሙስሊም ልጆች አይተናል። እነዛና እንትና ማነው ስሙ ኮዚያ ባል ታውቂዋለሽ? ኮዚያን።
ፎዚያ እኔ እንጃ አልከታተላቸውም። ያን ያው ስባል ሰማለሁ፣ ግን አልከታተላቸውም።
ብዙ ልጆች ፊልም ይሰሩ ነበረ፣ ግን አሁን የተመለሱ በዛ ነገር ሳይጣሉ በግል ህይወታቸው ተጣልተው ነው የሚሄዱት። ራሱ ለምን ተስማምተውበት ነው የሚሰሩት። ገብቶሻል
እኮ ተነጋግረው።
አብርሽም አሁን የሆነ ሴት ጋር ለመስራት ከፈለገ ሩታን አስፈቅዶ ነው የሚሰራው። እኛ ግን ጅሎች ነው።
አሁን ዛሬ የተፈጠረው ዩቱብ ላይ ምን መሰለኝ፣ ዛሬ የተፈጠረው ለምሳሌ ሄለን የነ ነሆም እህት ሄለን አሁን እሷ አብርሽ ጋር ደውላ አሞኛል ለምሳሌ ብላ መንገድ ላይ ስደውል አብርሽ ደግሞ ሆዱ ቲማቲም ነው ቲማቲም ነው ብሎ የለ ውስጤ ቲማቲም ነው ብለዋል። ስለዚህ መኪናውን አቁሞ የታመመች መስሎ ተሸክሞ መኪና ውስጥ አስገባል። እሱን የተሸክመውን ቀርጸው የሚያወሩትን ቀርጾ የአፉን ቀርጾ save አድርጎ ለቆለታል። ያው ልጅ አሁን ይሄ ለመልካም ነገር ነው የሰሩት። አሁን ምስትየው አሁን ሩታ ጭንቅላት ባይኖራት ኖሮ የማታስብ ብትሆን ባሌ እንደዚህ ነው ብትል ሌላ ነገር ውስጥ አትገባም። ለምሳሌ ማለት ነው።
እኮ ትገባለች። ግን ይሄ ምንድነው? ስራ ነው፣ በቃ ስራ ነው። ታውቃለች፣ የባሏን ማንነት ታውቃለች።
ስለዚህ ዝም ብሎ ወሬ ያወራል። እኔ ባል እንደዚህ ነው። ኧረ እባክሽ አሁን እኔ አሁን ጓደኛዬን ጠብቄ እችላለሁ፣ ባሌን ጠብቄ እችላለሁ። እኔ ያለሁት የመዳም ኩሽና ነኝ። ጠዋት ወጥቼ ወደ ክፍሌ
አይቻልም። ማንኛውም መዳም።